ሰላም ጤና ይስጥልን የሐናን አዲስ ቤተሰቦች፣ እንደምናላችሁ። የሰዓቱን የተመራረጡ አዳዲስ የሀገር ቤትና የውጭ መረጃዎች ከዚህ ሰዓት አንስተን እንነግራችኋለን። በሰዓቱ መረጃችን በዛሬው ዕለት የሐናን የጋዜጠኞች ቡድን በበርካታ የወልቃይት አካባቢዎች በተለይም ከመተማ እስከ ሱዳን ድንበር ጥግ ድረስ እንዲሁም ከአርማጭሆ አዲ ረመጽና ሁመራ ድረስ ተጉዞ ያደረሱንን ዕለታዊ ትኩስ መረጃ በስፋት እንነግራችኋለን። ህወሓት ለ40 ዓመታት ሰዎችን በዋሻ ከቀበረበት የጅምላ መቃብር ጋር በተያያዘ እስከ ዛሬ ድረስ ያልተሰሙ አዳዲስ ጉዳዮችን ይዘናል። ከዚህ ባለፈም የህወሓት ጦር በሁለት አቅጣጫ ወደ ወልቃይት ጦሩን እያስጠጋ እንዳለ የተመለከተ አዲስ መረጃ ይዘናል። የዋልድባ ገዳም ዳግም በህወሓት እጅ መውደቁን የተመለከተ መረጃ አካተናል። ኢዜማ ዛሬ አነጋጋሪ የሆነ መግለጫ አውጥቷል። በመግለጫው ብልጽግናን የብሔር ፓርቲ የሚያራምድ ነው ሲል ማውገዙም የተሰማ ነው። በውጭ መረጃችን የዩክሬንና ሩሲያን የተመለከቱ አዳዲስ ዘገባዎች እጃችን ላይ ደርሷል። 50ኛ ቀኑን በደፈነው ጦርነት 4.7 ሚሊዮን የሚያህሉ ዜጎች ከዩክሬን መፈናቀላቸው ተነግሯል። ከዚህ ጎን ለጎን ሩሲያ ስዊድንና ፊንላንድ ኔቶን ከተቀላቀላችሁ በሚሳይል አደባያችኋለሁ ስትል ማስጠንቀቂያ መላኳንም እንመለከታለን። ሩሲያ የአሜሪካ ምክር ቤት አባላት ላይ ማዕቀብ ጥላለች። ፑቲን ዛሬ የሩሲያ የነዳጅ ምርት ከአውሮፓውያን ይልቅ ለምስራቅ ሀገራት እንዲሰጥ መወሰናቸውንም በመረጃችን እንነግራችኋለን። እንደተለመደው ቆይታችሁን እስከ መጨረሻው ከኛ ጋር አድርጋችሁ መረጃዎቻችንን ስለምትሰሙ ከልብ እናመሰግናለን። አብራችሁን ቆዩ። አርማጭሆ፣ አዲ ረመጽና ሁመራ የሐናን አዲስ ጋዜጠኞች በዛሬው ዕለት በአካባቢው ባደረጉት ቅኝት ወልቃይት ወረዳ አዲ ረመጽ ከተማና አካባቢው ደጀና በሚባል ልዩ ቦታ ከፍተኛ የሆነ የጅምላ መቃብር እየተገኘ መሆኑን ከስፍራው ጥንቅር ልኳል። ይሄ የጅምላ መቃብር ህወሓት ወልቃይትን በተቆጣጠረበት ባለፉት 40 ዓመታት የጨፈጨፋቸው አማራዎች የጅምላ መቃብር መሆኑን ነው የተነገረው። በዚህም በተፈጥሮ ዋሻዎች ውስጥ በርካታ የጅምላ መቃብሮች ተገኝተዋል። በዚህም በጊዜው በዋሻ ውስጥ ታስሮ ሳይገደሉ በህወሓት የተረፉ ሰዎችንም የሐናን አዲስ ዘጋቢዎች በስፍራው አግኝተው አነጋግሯል። በቅርቡ መረጃውን በተንቀሳቃሽ ምስል አስደግፈን ሙሉ ጥንቅሩን ለእናንተ የምናስመለክት መሆኑን በዚሁ አጋጣሚ ቃል እንገባላችኋለን። በዚሁ የሐናን አዲስ ዘጋቢዎች የአካባቢው ቅኝት የህወሓትን አባላት በወተት ደባልቀሽ መርዝ በማጠጣት ገድለሻል በማለት አንዲት እናት ነፍሰ ጡር እያለች በዚህ ዋሻ ውስጥ ታስራ ከቆየች በኋላ በአሁኑ ሰዓት መናገር የተሳናት መሆኗን ተረድተናል ብሎናል። የሐናን የጋዜጠኞቹ ቡድን እቺን እንስት በቦታው ተገኝቶ ተመልክቷታል። ከሁሉም በላይ እጅጉ የሚገርመው እናትየው መናገር እንዳትችል ከተደረገች በኋላ የወለደችው ልጅ ደግሞ በመርፌ እግሩ ሽባ እንዲሆን መደረጉ ነው። በዚህም በአካባቢው ተገኝተው ባደረጉት ማጣራት ዘጋቢዎቻችን በዋሻ ውስጥ ታግሮ የሞቱ፣ የተገደሉ፣ በመርፌም ሰውነታቸው ሽባ የተደረገባቸው በርካቶች መሆኑን ነው። በዚህም ለዓመታት በዘለቀው የህወሓት የጅምላ ጥቃትና ጭፍጨፋ ቀሳውስትና መነኮሳት ሳይቀሩ ሰለባ የሆኑ ናቸው። ህወሓት በጊዜ ወልቃይት ጠገዴን ተቆጣጥሮ በነበረባቸው ዓመታት በዚህ ዋሻ እስረኞች ላይ በድንጋይ የዋሻውን በር ዘግቶ በዚያም ታፍኖ ጭምር ህይወታቸውን እንዲያልፍ አድርጓል። በአሁኑ ሰዓትም በዚህ ዋሻ አጽም ማውጣቱ ሂደት እየተከናወነ ሲሆን በህወሓት በአሰቃቂ ሁኔታ የተገደሉት የአማራ ተወላጆች የሟቾች ስም ዝርዝር ሳይቀር እየወጣ መሆኑ ታውቋል። ህወሓት በሁለት አቅጣጫ በምስራቅና በምዕራብ በሱዳን መስመር ከፍተኛ የሆነ ኃይሉን ወደ ወልቃይት እያስጠጋ መሆኑን ከስፍራው የደረሰን መረጃ አመላክቷል። ከዚህ ጋር በተያያዘ መረጃችን ህወሓት በአዲስ መልኩ በወልቃይት ዙሪያ ኃይሉን እያከማቸ ነው ተብሏል። በዚህም ከምስራቅ አቅጣጫ በአዲ ሐርቃይ ኃይሉን የበለጠ እያጠናከረ እንዳለ ከስፍራው ዘገባ ተልኮልናል። ህወሓት በዚህ መስመር ሱዳን ከመሸገው ሌላኛው ኃይሉ ጋር ተላቦ በወልቃይት ላይ የተቀናጀ ወታደራዊ ማጥቃት ሂደትን ለመክፈት እየተንቀሳቀሰ ነው። በትላንትናው ዕለትም ከአፋር ኢርበቲ ወረዳ ኃይሌን አስወጥቻለሁ ያለውን የተወሰነውን ኃይሉን ለዚሁ ግንባር ማጠናከሪያነት ያሸጋሸገ በመሆኑ ነው። በመተማ አካባቢ በምዕራብ አርማጭሆና በበረከት ከተማ ጭምር የህወሓት ኃይል ሱዳን ምድር ላይ ሆኖ ራሱን እያዘጋጀ ነው ተብሏል። ከዚህ ጋር በተያያዘም በዚህ አቅጣጫ ከሱዳን ግዛት ወደ ኢትዮጵያ ቀበሌዎች ወደ አምስት የሚደርሱ የከባድ መሳሪያ ተኩስና ድብደባ ተፈጽመዋል። የአዲ አርቃዩ የህወሓት ጦር ዋና ዓላማም ወልቃይትን መልሶ ወደ ትግራይ ግዛት ማጠቃለል ነው። ሆኖም በዚህ አካባቢ ያለው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና የወልቃይት ሚሊሻዎች ስላሉ ህወሓት ሊከፍት ያሰበው ጥቃት ከሽንፈት ውጪ ምንም ሊያመጣለት እንደማይችል እየተነገረው ነው። በሌላኛው መረጃችን ታላቁ የዋልድባ ገዳም በኢትዮጵያ ኃይሎች ቁጥጥር ስር የነበረ ሲሆን ይሁንና ህወሓት በዳግም ወረራ ገዳሙን መልሶ በእጁ እንዳስገባው ተነግሯል። በዚህም የገዳሙ አባቶች የደህንነት ብላቴ በግልጽ አልታወቁም ተብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብልጽግናን የብሔር ፓርቲ ነው ሲል ወቀሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ በአምስት ሀገራዊ ጉዳዮች ላይ ትኩረቱን አድርጎ መግለጫ አሰምቷል። መግለጫውን በንባብ ያቀረቡት የሚስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ብል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጠናል ብለዋል። የፓርቲው አመራሮች እርስ በርሳቸው አብራ ለመሆን የሚፎካከሩ መሆኑን ያነሱት እኚህ የፓርቲው አመራር የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ሲሉ ተደምጧል። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑት ሊያውቁትም ይገባል ሲሉ መልእክታቸውን አስተላልፈዋል። በኑሮ ውድነት፣ የመሬት ወረራ፣ በተለይ በደቡብ ክልል ያሉት የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በእርስ እሰጥ አገባዎች የሚሉት ኢዜማ ዛሬ ትኩረት አድርጎ መግለጫ ያወጣባቸው ርዕሰ ጉዳዮች ናቸው። መንግስት የኑሮ ውድነትን ለማስታገስ ጣልቃ መግባት ብቻ ሳይሆን ለዋጋ ግሽበቱም ከሚያባብሱት ተግባራት ሊቆጠብ ይገባልም ተብሏል። የከተማ መሬት ወረራና የቤቶች ልማት ችግር አፋጣኝ መፍትሄ ያሻቸዋል። ተገማች የጸጥታ ችግሮችም ቀድሞ በመተንበይ የመከላከል ስራም ትኩረት ሊሰጥ ይገባል ሲል ፓርቲው በዚህ መግለጫው ላይ መልእክቱን አስተላልፈዋል። የውጭ መረጃ ላይ ደርሰናል። ሩሲያ፣ ስዊድን እና ፊንላንድ የሰሜን ጦር ቃል ኪዳን ድርጅት ኔቶን ከተቀላቀሉ በሚሳይል አደባያቸዋል ስትል አስጠነቀቀች። የፑቲን ቁልፍ አጋር የሆኑት ዲሚትሪ ሜድቬዴቭ ፊንላንድና ስዊድን ኔቶን ከተቀላቀሉ ጉድ ይፈላል እያሉ ነው። ሁለቱ ሀገራት ከሰሞኑ ኔቶን ለመቀላቀል የጋራ ጥያቄ ያቀርባሉ ተብሎ እየተጠበቀ ነው። ቀደም ሲል ሩሲያ ሁለቱን ሀገራት ኔቶን እንዳይቀላቀሉ በማስጠንቀቂያ ብታሳስብም የሩሲያን ዛቻ ወደ ጎን አድርገው ኔቶንን ለመቀላቀል ቆርጧል ነው የተባለው። ከሁለቱ ሀገራት ውጪ ስዊዘርላንድ በዓመቱ የክረምት ወራት ኔቶን የመቀላቀል ውጥን እንዳላት አስታውቃለች። ፊንላንድ ከሩሲያ ጋር 810 ማይል የሚሰፋ የድንበር መሬት የምትጋራ ሲሆን የፊንላንድ መንግስትና ፓርላማው ኔቶን ለመቀላቀል ወይንም ላለመቀላቀል በሚቀጥሉት ጥቂት ሳምንታት ውስጥ ድምፅ ውሳኔ ያሳልፋል ተብሎ ይጠበቃል። የሩሲያ የደህንነት መስሪያ ቤት ምክትል አዛዥ የሆኑት ዲሚትሪ ሜድቬዴቭ ከአሁን ቀደም በኔቶ ጉዳይ ላይ ገለልተኛ የሆነ ጎረቤቶቻችን ይህንን የጦር ስብስብ የሚቀላቀሉ ከሆነ የምድር የባህርና የአየር ኃይላችንን ማጠናከር ውስጥ እኛም እንገፋበታለን ብለዋል። አካባቢው የወታደራዊ ጡንቻ ሚዛንን ለማስተካከል የባሊስቲክ ሚሳይል ክልል ይዞታችንንም በሰፊው እናጠነካክራለን፣ እርምጃ እስከ መውሰድም ልንደርስ እንችላለን እያሉ ነው። ፑቲን የሩሲያ ነዳጅ ለምዕራባውያን መሸጡ ቀርቶ ለምስራቃውያን እንዲሆን አዟል። ለአውሮፓውያኑ በገፍ የሚቀርበው ምርትም ሊቀር ይችላል እየተባለ ነው። ቭላዲሚር ፑቲን ዛሬ ከከፍተኛ ባለስልጣናት ጋር ባደረጉት ምክክር የሩሲያ ኃይል ምርት ትኩረቱን ከምዕራቡ ወደ ምስራቁ እንዲያተኩር አውዟል። በስብሰባው ላይ ንግግር ሲያሰሙ የሩሲያ መንግስት የአውሮፓ መንግስታት የተፈጥሮ ጋዝን አንገዛም ቢሉም ዝግጅት ማድረግ አለብን ሲሉ አሳስቧል። በተለይም የሩሲያ ሃይድሮካርበን ጋዝ ሽያጭ ለምስራቅ ሀገራት እንዲቀርብ ትኩረቱን ከምዕራብ ወደ ምስራቅ እንዲዛወር አዟል። ፕሬዝዳንቱ አያይዞ እንዳሉት የሩሲያ የኃይል ዘርፍ በምዕራባውያኑ ማዕቀብ እስካሁን ጉዳት ደርሶበታል። የዕቃ አቅርቦት መስመሩም ተቋርጧል። ዋጋውም ውድ ሆኗል። ጓደኛ ያልሆኑ ሀገራት ባንኮችም ሩሲያ የሚገባትን ክፍያ አዘግይቷል ሲሉ ተደምጧል። ይህንን በዘላቂነት ለመፍታት የኃይል ምርታችንን ከአውሮፓ ይልቅ ለምስራቅ ሀገራት መሸጥ አለብን ብለዋል። ምዕራባውያኑ እያደረጉ ያሉት የሩሲያን ኃይል በሌላ አይን መተካት ስራ የዓለምን ኢኮኖሚ የሚጎዳ ነው ሲሉ ተናግሯል። ሩሲያ የአሜሪካ ምክር ቤት አባላት ላይ ማዕቀብ ጥላለች። ማዕቀብ ከተጣለባቸው ውስጥ 398 የምክር ቤት አባላት ይገኙበታል። 87 የካናዳ ሴናተሮች ላይ ማዕቀብ ተጥሏል። ይህን ያስታወቀው የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው። መስሪያ ቤቱ በአሜሪካ የምክር ቤት አባላትና በካናዳ ሴናተሮች ላይ ማዕቀብ መጣሉን በዛሬው ዕለት ሲያስታውቅ የሲጂቲኤን ዘገባ በዚህ ጉዳይ ዙሪያ ባስነበበው ጽሑፍ ሩሲያ ውሳኔውን ያሳለፈችው የአሜሪካ አስተዳደር በ328 የሩሲያ ተወካዮች ምክር ቤት ወይንም ዱማ አባላት ላይ አጸፋ መሆኑን አመላክቷል። ካናዳም በሁሉም የሩሲያ ፌዴሬሽን አባላት ላይ የጣለችውን ማዕቀብ ተከትሎ በሴናተሮቿ ላይ የአጸፋ እርምጃ መወሰዱን የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት እወቁት ብሏል። 50 ቀናትን በደፈነው ጦርነት 4.7 ሚሊዮንን የሚያህሉ ዩክሬናውያን ከቤት ንብረታቸው ተፈናቅሏል። የተባበሩት መንግስታት ድርጅት እስካሁን ባለኝ መረጃ የዩክሬኑ ጦርነት ከሀገራቸው ያፈናቀሉ ዜጎች ቁጥር በእጅጉ መጨመሩን ተረድቻለሁ ብሏል። 4.7 ሚሊዮን ዩክሬናውያን በ50 ቀን ውስጥ ጦርነት ሀገራቸውን ለቀው ወደ ጎረቤት ሀገራት እግራቸው እንዳመራቸው የተጓዙ ናቸውም ተብለዋል። ይሄ ቁጥር በአውሮፓ ከሁለተኛ ዓለም ጦርነት ወዲህ ባለ ክብረ ወሰን ማስብሏል። ከዚህ ስደተኞች ውስጥ 90% የሚያህሉት ሴቶችና ህጻናት ሲሆኑ በዕድሜያቸውም ከ16 እስከ 60 የሚሆኑት የበለጠውን ቁጥር ይዘዋል ነው የተባለው።